እግዚአብሔር ይባረክ። ሃሌሉያ! ኢየሱስ ጌታ ነው። እንዴት ናችሁ? ሃሌሉያ! ጌታ ይባረክ። ዛሬ ከዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 44 ያለውን እግዚአብሔር ቃል እንካፈላለን። አጠር ያለ እግዚአብሔር ቃል ነው የምንካፈለው። ከዛ በኋላ የጌታ እራትን ስለምንወስድ የዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 44 ያለውን የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም እናነባለን። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበረ። ኢየሱስ ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜ እንደምትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩኝ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተዉት አላቸው ይላል። ጌታ ይመስገን። በዚህ ውስጥ ርዕስ መያዝ ከፈለግን አልዓዛር ሆይ ወደ ውጪ ና ብላችሁ ርዕስ ልትጽፉ ትችላላችሁ። አልዓዛር ሆይ ወደ ውጪ ና። ዛሬ እግዚአብሔር ለሞተው ነገር፣ ለተቀበረው ነገር፣ ድንጋይ ለተከደነበት ነገር በሕይወታችን ላይ ላለ ድምፅ ያወጣል። እሱም ድምፅ ደግሞ አልዓዛር ሆይ ወደ ውጪ ና የሚል ይሆናል። ከዚህ በፊት ያለውን ክፍል ከቁጥር 1 ጀምሮ ሁላችሁ እንደምታነቡት ወይ እንዳነበባችሁት አምናለሁኝ። በዛ ክፍል ላይ ታሪኩ ሲጀምር በቢታንያ በምትባለው በዛች መንደር ውስጥ የኢየሱስ ክርስቶስ ወዳጆች የነበሩት ማርያም፣ ማርታና አልዓዛር የምትወደው ታሟልና እንድትመጣ የሚል መልእክት ኢየሱስ ወዳለበት አካባቢና ከተማ እንደላኩ ከቁጥር 1 ጀምሮ በመናገር ነው ታሪኩን የሚጀምረው። ራሱ መልእክት ሲልኩ ምን ብለው ነው የላኩት? የምትወደው፣ ደስ ይላል። የምትወደው ታሟል ብለው ወደ እርሱ ላኩ ይላል። አልዓዛር ታሟል ሳይሆን አልዓዛር ራሱ የተጠቀሰበት ስም ምን የሚል ነው? የምትወደው፣ ኢየሱስ የሚወደው፣ የኢየሱስ ወዳጅ የሆነ፣ የዚህ ቤተሰብ ወዳጅ የሆነው አልዓዛር በጸና ታሟልና እባክህና የሚል መልእክት። ኢየሱስ ክርስቶስም ይህንን ሰምቶ ምን አላቸው ነው የሚለው? ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ እንጂ ለሞት አይደለም ብሎ በዛው ዘገየ ይላል። Anyways ኢየሱስን ጠበቁት። ከዛ በኋላ ይሄ የታመመው ነገር ሞተ። ይሄ የሞተው ነገር ተገነዘ። መገነዝ ብቻ አይደለም፣ ተቀበረ። ከቀብር ባለፈው ሁኔታ ደግሞ ድንጋይ ተገጠመበትና 4 ቀን ሆነው። በዚህ 4 ቀን ውስጥ ይሄ ሬሳ የሆነው የአልዓዛር ሰውነት እየበሰበሰ ምናልባትም ማርታ እንደተናገረችው ወደ መሽተት ደረጃ ሰዎች ወደ መቃብሩ አካባቢ መድረስ እስከማይችሉ የሚሸት ሽታ ያለበት ሁኔታ ላይ ደርሶ ነበር። የሚገርመው ነገር ኢየሱስ ክርስቶስ በአራተኛው ቀን ወደዚህ ቤተሰብ መጣ ይላል። ወደዚህ ቤተሰብ መጣ። በጣም ከባድ ሁኔታ ነው ይሄ ቤተሰብ ያጋጠመው።
እጃቸው ላይ ያለው ነገር እያዩት ታመመ። እያዩት የታመመው ነገር ሞተ። እያዩት የሞተው ነገር ተቀበረ። ከመቀበር አልፎ ደግሞ 4 ቀን ሆነው። ተስፋ የሚያስቆርጥ፣ ምንም ተስፋ የለውም የሚባልበት ሁኔታ ላይ ደረሰ። አንዳንድ ጊዜ በእጃችን ላይ ያለው ነገር አይናችን እያየ ይታመማል። አይናችን እያየ ይደክማል። አይናችን እያየ ሊሞት ይችላል። አይናችን እያየ ሊቀበር ይችላል። አይናችን እያየ ከኛ ውጪ ሊወድቅና ሊጣል ይችላል። ይሄ ማለት ግን ተስፋ የለም ማለት አይደለም ወገኖቼ፣ ተስፋ አለ። እግዚአብሔር የተመሰገነ ይሁን። እስቲ ተስፋ አለ በሉ ባካችሁ። እስቲ መነሳት አለ በሉ። አረ ድምጻችሁ ደክሟል። መነሳት አለ በሉ እስቲ። ሃሌሉያ። ወገኖቼ በእጃችሁ ላይ ምንም ነገር ታሞ ከሆነ፣ ምናልባት በእጃችሁ ላይ ያለ ነገር ወድቆ ከሆነ፣ ጠፍቶ ከሆነ፣ ተቀብሮ ከሆነ፣ ከእናንተ ርቆ ከሆነ፣ ድጋሚ ህይወት አይኖረውም ብላችሁ ያላችሁበት ጉዳይ ካለ ዛሬ እግዚአብሔር ወደ ህይወት ይመልሰዋል። ወደ ህይወት ይመልሰዋል። መንፈሳዊ ነገራችሁ፣ አገልግሎታችሁ እየወደቀ ያያችሁ ሰዎች ካላችሁ ዛሬ እግዚአብሔር ትንሣኤ ይሰጠዋል። ቢዝነሳችሁ እየወደቀ ያለ ካለ፣ ትዳራችሁ ምናልባት ባላችሁ ፊት እየደከመ የምትመለከቱ ሰዎች ካላችሁ ዛሬ እግዚአብሔር የትንሣኤ መንፈስ ያሳልፍበታል። ሲያሜን በሉ ባካችሁ። ያልፋል የትንሣኤ መንፈስ። ለዚህ ነው ጌታ ኢየሱስ ክርስቶስ መጥቶ ሲናገራት ወንድምሽ ይነሳል ብሎ ሲል በመጨረሻው ቀን እንደሚነሳ አውቃለሁ አለች። No no፣ ኢየሱስ እያወራ ያለው ስለ መጨረሻው ቀን አይደለም። No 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 no፣ የሚያምንብኝ አለ ቢሞት እንኳን ሕያው ይሆናል። ሕይወትን የሚሰጥ መንፈስ ዛሬ በዚህ ቦታ ላይ አለ። እስኪ አሜን፣ እስኪ በደንብ አሜን። ሕይወት አለ፣ ሕይወት አለ፣ ሕይወት አለ። ዮሐንስ ወንጌል ምዕራፍ 1 ሲጀምር ምንድን ነው የሚለው? መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይልና ከዛ በኋላ ምንድን ነው የሚለው? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን እርሱ አልሆነም፣ በእርሱ ሕይወት ነበረች ይላል። በእርሱ ሕይወት ነው። ሕይወት በማን ነው ያለው ካላችሁ በክርስቶስ ውስጥ ብቻ ነው። ዮሐንስ ወንጌል ምዕራፍ 1ን ሳነብ፣ ዘፍጥረት ምዕራፍ 1ንም ሳነብ በተመሳሳይ ነገር ነው የምንመለከተው። ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይልና ምድርም ባዶ ነበረች፣ አንዳች አልነበረባትም፣ ጨለማም በጥልቁ ላይ ነበር ይላል። እንግሊዘኛው ምድር ምንድነው? Void and formless ነበረች ይላል። አያችሁ፣ በዛ ሁኔታ ውስጥ እግዚአብሔር ብርሃንን እንደላከ ልክ እንደዛው ዮሐንስ ወንጌል ምዕራፍ 1 ላይ ምድር በተመሳሳይ ሁኔታ በጨለማ formless በሆነ ሁኔታ ህይወት፣ የሰው ህይወት ቅርጽ አልባ የሆነ፣ ህይወት አልባ የሆነ፣ በሱ ላይ ኢየሱስ ከሰማይ ህይወትን ይዞ መጣ፣ ብርሃንን ይዞ መጣ። ስለዚህ ይሄ ብርሃን በጨለማ ላይ ይበራል፣ ጨለማም ደግሞ አላሸነፈውም። ወገኖቼ ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ህይወት ነው። ይሄ ህይወትና ብርሃን በእናንተ ሁኔታ ላይ ሲበራ ሊያሸንፈው የሚችል ምድራዊ ኃይል የለም። ሲያሜን በሉ ባካችሁ። ያው ዛሬ እምነት በውስጣችሁ እንዲመጣ እፈልጋለሁ፣ እንዲነሳሳ እፈልጋለሁ። ያ ብርሃን ሲመጣ፣ ያ ህይወት ሲመጣ ምንም አይነት ጨለማ በዛ ብርሃንና ህይወት ፊት መቆም አይችልም። ምንድነው ሊቆም የሚችለው? የምድር ጨለማ፣ የአጋንንት አሰራር፣ የዘር መንፈስ፣ የበሽታ፣ የኃጢአት እስራት። ይሄ ብርሃን ሲበራ ፈጽሞ ይወድቃል፣ ይሰባበራል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የአልዓዛር ህይወት የብዙ ሰው ህይወት ነው፣ የብዙዎቻችን ህይወት ነው። አልዓዛር የሁላችን ምሳሌ ነው፣ ወይ ደግሞ የኛ የሆነ ነገር በሞት አፋፍ ላይ ያለ፣ በውድቀት አፋፍ ላይ ያለ፣ በጥፋት አፋፍ ላይ ያለ። ዛሬ ትንሣኤ ይሁን። አሜን። ትንሣኤ የሚፈልግ ሰው አለ ወይ? ለሆነ ነገር ዛሬ ትንሣኤ እፈልጋለሁ የሚል የሚያምን ሰው አለ ወይ? በኢየሱስ ክርስቶስም ትንሣኤ ይሆናል። ኢየሱስ እንደዚህ አለ፣ ትንሣኤና ህይወት እኔ ነኝ አለ። ስለ ህይወት ማውራት ከፈለክ ኢየሱስ ነው። ስለ ትንሣኤ ማውራት ከፈለጋችሁ ኢየሱስ ብቻ ነው። ዓለም የሞተ ነገርን ትቀብራለች። ኢየሱስ ግን ለሞተው ህይወትን ይሰጣል። ለጠፋው እግዚአብሔር ብርሃንን ያበራል። ሃሌሉያ። በእግዚአብሔር ዓለም ውስጥ መቅበር የሚባል ነገር የለም።
ተስፋ መቁረጥ የሚባል ነገር የለም። ተስፋን የሚያለመልም የእግዚአብሔር ሕይወት አለ። ኧረ ሃሌሉያ! እስኪ በደንብ አሜን በሉ ባካችሁ። አሁን እኮ ብዙ ሰው ተስፋ በመቁረጥ ውስጥ ነው ያለው አይደል? በቃ ደከመኝ ይላል። ወደዚህ ደከመኝ፣ ህይወት ደከመኝ፣ አገልግሎት ደከመኝ፣ ማገልገል ደከመኝ፣ ምናምን ደከመኝ። ነገር ግን የህይወት መንፈስ ወደ እናንተ ሲመጣ ደከመኝ ከእናንተ ላይ ይነሳል። ለዚህ ነው ኢሳይያስ 40 ላይ ሲናገር ምን ይላል? አላወቅም አልሰማህም እንዴ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አንተ ደክመሃል፣ እሱ ግን አይደክምም አለ። ሃሌሉያ! አንተ ታክተሃል፣ እሱ ግን አይታክትም። ሃሌሉያ! እግዚአብሔር አይታክትም፣ እግዚአብሔር አይደክምም። እስኪ አሜን በሉ። አንተ ደክመሃል አለ። እስራኤል እኮ ነው የደከመው። ጠቅላላ እኮ nation ኑ ደክሟል እኮ፣ በባቢሎን አገዛዝ ውስጥ ገብቶ ደክሞታል። ነገር ግን ነብዩ መጣና አንተ no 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 no፣ እግዚአብሔር ያህዌ የእስራኤል አምላክ እግዚአብሔር አይደክምም፣ አይታክትም። ማስተዋሉ ምን ማለት እንደሆነ ታውቃለህ? አንተ ማስተዋል አጥተሃል። በቃ ይሄ ነገር በሰው አእምሮ መፍትሄ የለውም ትላለህ። እግዚአብሔርን ግን አትመረምረው። በየት በኩል መንገድ እንደሚያዘጋጅ፣ ሃሌሉያ፣ መውጫ በየት በኩል እንደሚሰራ አንተ አታውቅም። እሱ ግን የማይመረመር ጥበብ የተሞላ ጌታ። ኧረ ኢየሱስ ጌታ ነው። መንገድ የለም በተባለበት ሁኔታ ላይ መንገድን የሚያዘጋጅ፣ ያለ ጦርነት ያለ ውጊያ እስራኤላውያንን በአንድ በቂሮስ ትእዛዝ ከዛ ምድር አውጥቶ በአንድ ሌሊት እኮ በመጣ እኮ አዋጅ ነው። ምን የሚለው ማኔ ቴቄል ፋሬስ የምትል አንድ ወጣች። የፋርስ መንግስት መጣ። የባቢሎን መንግስትም overnight ገለበጠው። ከዛስ በኋላ ቂሮስ መጥቶ ወንበሩ ላይ ሲቀመጥ የመጀመሪያ ያወጣው አዋጅ ምንድን ነው? አይሁዳውያን የሆናችሁ ሁሉ ወደ ቤታችሁ፣ ወደ ሰፈራችሁ፣ ወደ ሀገራችሁ ለእግዚአብሔር ለአምላካችሁ የምትሰሩትን መቅደስ ትሰሩ ዘንድ ለቅቄያችኋለሁ። አይሁዳዊ የሚያስበው ምንድን ነው? አንድ ጦርነት የሚያደርግ የሆነ ጀነራል ተነስቶ ተዋግቶ እስራኤላውያንን ነፃ አውጥቶ ህዝቡን አስፈትቶ አንተ ትላለህ፣ ሌሊቱን እግዚአብሔር በናቡከደነጾር አደባባይና በመድረኩ ላይ አልፎ ገልብጦት ሄዷል። አያችሁ፣ ማስተዋል የኛ ማስተዋልና የእግዚአብሔር ማስተዋል፣ አንተ የምታስተውለውና እግዚአብሔር የሚያየው የተለያየ ነው። አንተ መንገድ ብለህ ያስቀመጥከውና እግዚአብሔር መንገድ የሚለው ይለያያል። ገብቶሃል? እግዚአብሔር መንገድ አለው። በባህር ውስጥ መንገድ አለው። በኃይለኛ ወጀብ ውስጥ እግዚአብሔር ከፈለገ መተላለፊያን ያደርጋል። በወጀብ ውስጥ የሚሄድ የለም። እግዚአብሔር ግን ካስፈለገ highway ይሰራልሃል። አሜን ትላላችሁ። ያው እግዚአብሔር ትልቅ ነው። ስሙ፣ እግዚአብሔር ትልቅ ነው። ማስተዋሉ አይመረመርም። ለደካማ ከዛ እግዚአብሔር አይደክምም፣ አይታክትም፣ ማስተዋሉ አይወረወርም፣ አይመረመርም ብቻ አይደለም የሚለው፣ ለደካማው እግዚአብሔር ኃይል ይሰጥ፣ አያልቅበትም። አያችሁ፣ እኛ እኮ ስንሰጥ እኮ እያጎደልን ነው አይደል? እግዚአብሔር ሲሰጥ እያተረፈ ነው። ሃሌሉያ! እግዚአብሔር የሚጎድልበት አምላክ አይደለም። አሁን እናንተ ሁለት ሱፍ ቢኖራችሁ አንድ ስትሰጡ ምንድን ነው? አጉድላችሁ ነው። እግዚአብሔር ግን አጉድሎ አይሰጥህም። ምክንያቱም እሱ rich ባለጸጋ፣ ጥበቡ ስፍር ቁጥር የሌለው፣ ኃይሉ ማለቂያ የሌለው እግዚአብሔር ነው። ለደከመው ምን ይሰጣል? ኃይልን። ጉልበት ለሌለው ምን ይሰጣል? ብርታትን። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን እነርሱ ኃይላቸውን ምን ያደርጋሉ ይላል? ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ይኸው እግዚአብሔር እንዴት አይነት extreme ውስጥ እንደሚወስድ፣ የእግዚአብሔር መንፈስ ሲመጣ መሄድ ያልቻለውን እንዲህ እንዲህ የሚንገዳገደውን በመንፈስ ቅዱስ እሳት በንስር ኃይል ያበረዋል። እስኪ አሜን በሉ። መራመድ እኮ ያቃተውን እኮ ነው። አቤት እግዚአብሔር መንፈስ ሲመጣ፣ አቤት እግዚአብሔር እጅ ሲመጣ፣ አቤት እግዚአብሔር ብርታት ሲመጣ፣ አይችልም እኔ መቆም የሚለው ሰውዬ እንዴ ብለህ በቃ ፈጣን ሯጭ፣ ኢየሱስ ጌታ ነው። በከፍታ የሚበር ያደርገዋል እግዚአብሔር። እግዚአብሔር ያደርገዋል። ልንገራችሁ፣ ተሐድሶ፣ ህይወት፣ ትንሣኤ በኢየሱስ ውስጥ ነው ያለው። እንዲሁም ይሄንን የአልዓዛርን እያነበብኩኝ አየሁትና ተሐድሶ ዘአልዓዛር ብዬ ልለው ፈለግኩኝ። ምክንያቱም አልዓዛር የሚባል ሰው በቃ ሱፉን ቂቅ አድርጎ ከኢየሱስ ጋር አገልግሎት ላይ ይታይ የነበረ ድንገት መቃብር ውስጥ ከተገኘ፣ አሁን የዚህ ሰውዬ ህይወት ወደ መጀመሪያው ለመመለስ ኢየሱስ ክርስቶስ ምን እንዳረገ፣ ሃሌሉያ፣ restoration፣ ወደ ነበረበት መመለስ፣ ወደ ነበረበት ቦታ። እግዚአብሔር ቤተ ክርስቲያንን ወደ ነበረችበት ክብር ይመልሳል። እግዚአብሔር ህይወታችሁን ወደ ነበረበት ክብር ይመልሳል። አገልግሎትን ወደ ነበረበት ክብር ይመልሳል። ምድራችንን ወደ ነበረችበት ክብር ይመልሳል።
ይሰጣል። ዛሬ የትንሣኤ መንፈስ ያልፋል። የጌታን ራት ስንወስድ አምናለሁኝ የሆነ የሚቀሰቀስ ነገር አለ። የሚቀሰቀስ ነገር አለ። ሃሌሉያ። ሞቶ የነበረ ነገር ከሆነ ኳ ኳ ኳ ኳ ኳ ተነሳ። ምክንያቱም ኢየሱስ አልዓዛር ሞተ አላለም። አልዓዛር ምን ብሏል ነው ያለው? ተኝቷል፣ እንሂድና ምን እንበለው አለ፣ እንቀስቅሰው። ዛሬ የሞተ የመሰላችሁ እግዚአብሔር ግን ተኝቷል የሚለው ነገርን ለክብር ይቀሰቅሰዋል። ሃሌሉያ። ለክብር፣ እንደገና ለህይወት፣ እንደገና ለድል፣ እንደገና ለስራ እግዚአብሔር ይቀሰቅሰዋል። የሚቀሰቀስ ነገር አለ ዛሬ። ያመነ ሰው አለ? እንደው የሆነ ነገር ይቀሰቀሳል የሚል ሰው ካለ በኢየሱስ ስም መነሳት ይሆናል። ለታምራትና ለትንሣኤ እዚህ ቦታ ላይ አራት ደረጃዎችን ላሳያችሁ እና ከዛ በኋላ እንጸልያለን። አራት ደረጃዎች፣ የትንሣኤና የተአምራት አራት ደረጃዎች እናያለን። የመጀመሪያው በዚህ ቦታ ላይ ስንመለከት የትንሣኤ የመጀመሪያው ደረጃ፣ ታምራትን በዚህ ቦታ ላይ ኢየሱስ ለማድረግ የመጀመሪያው ደረጃ ምንድን ነው? ቁጥር 38 ላይ ምን ይላል? ኢየሱስ ደግሞ በራሱ አዝኖ ወደ መቃብሩ መጣ። የእግዚአብሔር presence ነው ወገኖቼ። ተአምራት ያለው በእግዚአብሔር መገኘት ውስጥ ነው። በእግዚአብሔር ሕልውና ውስጥ ነው። ከዚህ በፊት ተአምራት አልነበረም እዚህ ቦታ ላይ። ከዚህ በፊት ለቅሶ ነበረ። ከዚህ በፊት ሐዘን ነበረ። ከዚህ በፊት ተስፋ መቁረጥ ነበረ። ነገር ግን ኢየሱስ ክርስቶስ ራሱ ሲመጣ ያ የመጀመሪያው የተአምራት መገለጥ ደረጃ ነው። ተአምራት በሕይወታችን እንዲገለጥ ካስፈለገ የመጀመሪያው step ምንድን ነው? የእግዚአብሔር ሕልውና ባለበት atmosphere ውስጥ መገኘት ነው። አያችሁ፣ atmosphere አለ ለሁሉም። ለአምልኮ atmosphere አለ፣ ለእግዚአብሔር ቃል ትምህርት atmosphere አለ። የእግዚአብሔር መገኘት በሌለበት የፈለጋችሁትን ልትናገሩ ትችላላችሁ። ተአምራት ግን የለም፣ የለም። Prophecy መነገር ይቻላል። በእግዚአብሔር ሕልውና ውስጥ የሚነገር prophecy እና በእግዚአብሔር ሕልውና በሌለበት ውስጥ የሚነገር prophecy የሰማይና የመሬት ያህል የተለያየ ነው። አያችሁ፣ የትንቢት መንፈስ የሚል አለ። የእግዚአብሔር ቃል ሲናገር የኢየሱስ ክርስቶስ መንፈስ የትንቢት መንፈስ ነው ይላል። ያ የትንቢት መንፈስ ሲመጣ ትንቢት መናገር ትጀምራለህ። ሳኦል እንኳን ትንቢትን እንደተናገረ፣ ነቢይ ያልሆነው ትንቢት እንደተናገረ፣ ልክ እንደዚሁ የእግዚአብሔር የትንቢት መንፈስ ጉባኤው ላይ ሲልክ እዛም ጋር prophecy አለ፣ እዛም ጋር prophecy አለ፣ እዛም ጋር prophecy አለ። ሃሌሉያ። እንዲሁም አንዳንድ ጊዜ የሆነ ሰው ትንቢት ሊናገር ሲል ቀድሞ እናንተ ጋር መልእክቱ ይመጣል። ለምንድን ነው የመጣው ብለህ ስትል ቤቱን የተቆጣጠረ የትንቢት መንፈስ ስላለ ነው። ሲያሜን በሉ ባካችሁ። መገኘቱን ትናፍቃላችሁ ወይ? ይኸውላችሁ የእግዚአብሔር ነገር በመገኘት ውስጥ ነው ያለው። Miracle በመገኘት ውስጥ ነው ያለው። ኃይል በመገኘት ውስጥ ነው ያለው። ፈውስ በመገኘት ውስጥ ነው ያለው። የእግዚአብሔር መገኘት ተአምራቶች flow እንዲያደርጉ ያደርጋል። ሃሌሉያ። ፈውስ እንዲፈስ ያደርጋል። ተአምራት እንዲለቀቅ ያደርጋል። የመገኘቱ ህይወት። ስለዚህ የመጀመሪያው ነገር presence ነው። ትንሣኤ በህይወታችን እንዲመጣ presence ኡን የእግዚአብሔርን መገኘት የምንጠማ ሰዎች እግዚአብሔር ያርገን። የምንፈልግ ሰዎች እንድንሆን እግዚአብሔር ይርዳ። በኢሳይያስ መጽሐፍ ላይ ሲናገር እግዚአብሔር በሚገኝበት ጊዜ አለ ማለት እኮ ነው አይደል እንዴ? በሚገኝበት ጊዜ ምን በሉት ይላል? ፈልጉት። አንዳንድ ጊዜ የሚገኝበትን ጊዜ ከእግዚአብሔር ጋር መተላለፍ እንዴት አይነት ኪሳራ መሰላችሁ። የእግዚአብሔር መንፈስ ባለበትና በሚሰራበት ጊዜ ሰው ይቀልዳል። በቃ ይቀልዳል፣ ዝም ብሎ ያሾፋል። የእግዚአብሔር መንፈስ በሚገኝበት ጊዜ ምን በለው የሚለው? ፈልገው። ያኔ ከእግዚአብሔር ኢየሱስ ክርስቶስ ባለበት ቦታ ላይ ፈውስን የፈለጉ ፈውስን ተቀብለዋል። ኃይል የተፈለጉ ኃይል ተቀብለዋል። ተአምራት የፈለጉ ተአምራት። አንዳንዱ ደግሞ ኢየሱስ ባለበት ውስጥ ምንም ሳይመስሉ ዝም ብሎ እየተጋፋ፣ ኢየሱስን እያጨናነቀ፣ ኢየሱስ ምን ይመስላል ቁመቱን እየለካ፣ የኢየሱስን ልብሱን እያደነቀ የዋለ አለ። የእግዚአብሔር መገኘት በሚገኝበት ጊዜ ላይ presence ኡ ሲመጣ ልባችን ሊከፈትና ያንን የእግዚአብሔርን ተአምራት ልንገናኝ ያስፈልጋል። መጽሐፍ ቅዱስ ውስጥ በሰው ሕይወት ላይ ልዩ ነገር መጥቷል ብላችሁ ካላችሁ ልዩ ነገር የመጣባቸው ሰዎች መገኘቱን ያዕቆብ ምን እንዳደረገ ታውቃላችሁ? በያቦቅ እድሜ ልኩን ሲፈልግ የነበረውን፣ ዘመኑን ሁሉ ሲፈልግ የነበረውን blessing የሚሰጠውን በአካል አገኘው። በአካል አገኘው። ሃሌሉያ። ሌሊቱን ሁሉ ይላል እግዚአብሔር ቃል ሲናገር ሲታገል አደረ ይላል። እንዲሁም የእግዚአብሔር መልአክ ይላል እኮ በነገራችን ላይ ያ ራሱ እግዚአብሔር እንደሆነ ይናገር። ምን አለው ይላል? ሊነጋጋ ቀላልቷልና እባክህን ልቀቀኝ ልሂድ ብሎ ሲለው ምን አለው እሱ? No, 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 no፣ ይሄ ዘመኔን ሁሉ ስፈልግ፣ ዘመኔን ሁሉ ስጠማ የነበረውን ዛሬ አግኝቼ አልለቅህም አለው። ሃሌሉያ! ካልባረከኝ፣ ካልባረከኝ አልለቅህም። ወገኖቼ፣ የእግዚአብሔርን መገኘት ተጠሙ። መገኘቱን፣ በቃ መገኘቱን ፈልጉ። ከምንም በላይ በቤታችሁ መገኘቱን፣ በመንገዳችሁ መገኘቱን። አንዳንድ የእግዚአብሔር መንፈስ እኮ የጸሎትን መንፈስ ያመጣል። ታውቃላችሁ? ያ ጸሎት መንፈስ ሌላ ጊዜ ላይኖር ይችላል። ስንቶቻችን ያንን መንፈስ ተከትለን የምንጸልየው? ያ የጸሎት መንፈስ ከሄደ በኋላ ሊጸልይ ወደ ጓዳ መግባት ትርጉም የለው brother። እግዚአብሔር መንፈሱን ሲልክና ጸልይ ሲልክ ያኔ የመጣ የጸሎት መንፈስ አለ፣ ያኔ የሚሰራ ስራ አለ ማለት ነው። እንዳትተዋት፣ ያቺ moment እንዳታልፉ። ጌታ የሚገኝበት ጊዜ እኔ አውቀዋለሁ። የትንቢት መንፈስ ሲመጣ አውቃለሁ። ሳገለግል ያ የትንቢት መንፈስ ሲመጣ መቆም አይችልም። Flow ያደርጋል። ለሰዎች በጸለይኩኝ ቁጥር ሲፈስ አየዋለሁኝ፣ ማቋረጥ እስከማልችል ድረስ። የእግዚአብሔር ቃል ስለ ኢየሱስ እኮ ሲናገር ራሱ ለመፈወስ ኃይል ሆነለት እኮ ይላል። ለኢየሱስ ኃይል ሆነለት፣ ኃይል ሆነለት። ኢየሱስ ጌታ ነው። አሜን አሜን። መገኘቱን መጠማት ይሁንልን። አሜን። በቃ መገኘቱን የሚናፍቅ ትውልድ፣ ኢየሱስ ክርስቶስን የመንፈስ ቅዱስን ሕልውና የሚጠማ፣ ያንን ሕልውና የሚፈልግ፣ church ውስጥ ስንገባ ያንን ሕልውና ለመገናኘት መዘጋጀት። ሃሌሉያ። የመጀመሪያው ለተአምራት ለትንሣኤ የሚጠቅመን የመጀመሪያው። ሁለተኛው ደረጃ ምንድነው መሰላችሁ? የሰው ዝግጁነት ወይ ደግሞ ድንጋዩን አንሱ አላቸው ይላል። ኢየሱስ ድንጋዩን አላነሳም፣ ተገኝቷል እዛ ቦታ ላይ። ድንጋዩን ማንሳት ግን የማን ስራ ነው? የሰው ስራ ነው። የሰው ስራ። ታምራት በሕይወት ትፈልጋለህ? ድንጋይ አንሳ፣ ድንጋዩን አንሳ። ድንጋይ ማለት ምንድነው? ተአምራቱና የእግዚአብሔር ኃይል እንዳይገናኙ እንቅፋት የሆነ ነገር፣ ልባችን ላይ ያለ ድንጋይ የሆነ አስተሳሰብ፣ ምክንያት። ምክንያት እኮ ልታቀርብ ትችላለህ። ድንጋዩን ምን በሉ አለ? አንሱ። ምክንያቱም ለተአምራት ሁለተኛው ደረጃ ድንጋይ ማንሳት ነው። ይሄ ማለት የሰው ዝግጁነት። መጽሐፍ ሲናገር ራሱ ድንጋዩን ልብ ይላል እኮ። ስለዚህ ድንጋይ ልብ አለ ማለት ነው። ምንም የማይሰማው፣ ምንም connect ማድረግ የማይችል፣ ምንም መስማት የማይችል፣ መቀበል የማይችል፣ ምክንያትን የሚያቀርብ። ማርታ ምን አደረገች ነው የሚለው እኮ ሲናገር፣ አንዱ ድንጋይ እኮ ማርታ እኮ ምን አለች? አይ ጌታ ሆይ ይቅርብህ አለችው። ለምን? ከሞተ ስንት ጊዜ ሆኖታል? 4። ኢየሱስ እኮ ሊያስነሳ ነው እኮ የመጣው። አይችልም፣ እግዚአብሔርን አይችልም የሚል ድንጋይ ገብቷችኋል አይደል? እግዚአብሔር ታምራት no, no፣ አይችልም፣ የኔ ጉዳይ አይቀየርም፣ ይሄ ነገር አይሰራም፣ ይሄ ነገር አይሻሻልም የሚል ያ mentality ድንጋይ ነው። በኢየሱስ ስም ይነሳ ዛሬ። ዝግጁነት። ምሳሌ መጽሐፍ ላይ ሲናገር እግዚአብሔር ቃል ምን ይላል? የሰው መዘጋጀት፣ ማን የልብ መዘጋጀት ከሰው ነው ይላል። የምላስ መልስ ግን ከእግዚአብሔር ነው። እግዚአብሔር የሚናገረው ለተዘጋጀ ነው። እግዚአብሔር ኃይልን የሚለቀው ለተዘጋጀ ነው። እግዚአብሔር እሳቱን የሚያወርደው ለተዘጋጀ ነው። ለዚህ ነው 120ዎቹ በሐዋርያት ሥራ ምዕራፍ 1 ላይ ተዘጋጅተው በዛ ሰገነት ላይ ሲጠብቁ ሳለ እሳቱ መጣ። ብዙ ሰው እኮ አለ በየቦታው። ለምን ሁሉም ላይ አልወረደም? እሳቱ የመጣው ማ ላይ ነው? የተዘጋጁት ላይ። አረ የዝግጅት መንፈስ ያገኘን። አሜን። አይቼ እግዚአብሔር ክብር ሲመጣ የእግዚአብሔር ክብር ሁሉ ላይ ያርፋል ብላችሁ እንዳታስቡ። የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ቅባት ከመጣ፣ የእግዚአብሔር ኃይል ከመጣ የሚነካውና የሚያገኘው የተዘጋጀውን ሰው። የተዘጋጀው። ዝግጅት ማለት ምንድነው? ልብን ማለስለስ ማለት ነው። መንፈስን ምን ማድረግ ነው? በቃ ቀለል ማድረግ፣ ከፍልስፍና መውጣት፣ ከሂሳብ መውጣት፣ ከስሌት መውጣት። እግዚአብሔር ሊባርክ ሲፈልግ ሂሳብ አትስራ። እግዚአብሔር ከሂሳብ ውጭ ይሰራል። ከ numbers ውጭ እግዚአብሔር ይሰራል። ከ calculation ውጭ እግዚአብሔር ይሰራል። አንተን ለመባረክ እግዚአብሔር የግዴታ አንተ የምታውቀውን መንገድ መጠቀም የለበትም። ከአንተ ስሌት ያለፈ የእግዚአብሔር manifestation አለ።
ስለዚህ ድንጋዩን አንሳ። ታምራት ሊመጣ ሲል እግዚአብሔር በዚህ ብቻ ስራ የሚል ልብ ዛሬ በኢየሱስ ስም የተፈወሰ ይሁን። ጌታ ሊጎበኝ ሲመጣ በቃ ጌታ ሆይ በዚህ በኩል ብቻ ጎብኘኝ፣ በዚህ በኩል ነው እግዚአብሔር የሚሰራው። እግዚአብሔር millions መንገዶች አሉት። ታምናላችሁ? Millions millions። ስለዚህ ድንጋዩን አንሱ አለ ኢየሱስ ክርስቶስ። ማርታ ግን ምን አለች? አይ ጌታ ሆይ ተሳስተሃል አለችው። ድንጋዩ ባይነሳ ይሻላል። ድንጋዩ ከተነሳ ሽታ ነው የሚመጣው። ኢየሱስ ምን አላት? ብታምኚስ እግዚአብሔርን ክብር እንድታይ አልነገርኩሽምን? ታምራት ማየት ከፈለግሽ ማመን አለብሽ። ታምራትን የምትቀበየው በምንድን ነው? በእምነት ነው። አንዳንዴ እምነት በእኛ ሐሳብና በእኛ አእምሮ ይቻላል ብለን የምንለውን ነገር ብቻ ማመን አይደለም። አይቻልም ብለን የምንላቸውን ነገሮች እግዚአብሔር ይችላል። ማርያም ትዝ ይላችኋል አይደለ? በሉቃስ ወንጌል ላይ መልአኩ መጥቶ ምን አላት? ትጸንሻለሽ፣ ወንድ ልጅን ትወልጃለሽ ሲላት እኔ ጌታዬ ከወንድ ጋራ ግንኙነት የለኝምና ይሄ እንዴት ሊሆን ይችላል? አስረዳት። ይሄ የሚሆነው አለ የልዑል ኃይል ይጸልልሻል። ያ የልዑል ኃይል ሲመጣ ባንቺ ላይ ትጸንሻለሽ ነው። በአእምሮ ስታስቡት ይሄ ነገር ሊሆን አይችልም። በአእምሮ ካሰብከው እንዴት አድርጋ ነው አንዲት ሴት የሆነ ኃይል መጥቶ ጽንስ እዚህ ውስጥ ይፈጠራል የሚለው? ከዚህ በፊት እንደዚህ አይነት ነገር የሆነ ልምምድም የለም። ምን ብላ አለች ነው የሚለው? የጌታ ባንድ ቃል ይሁንልህ። Faith እኮ ነው። በቃ ከሆነ ይሁን ተቀብዬዋለሁ። ዘካርያስስ ምን አለ? በፍጹም አይሆንም ሲል በል እንግዲህ አፍህ ይዘጋል አለው። ምክንያቱም የምታውጀው አዋጅ ጽንሱ ሊያስወርደው ስለሚችል አለ አፍህ እስከ ጊዜው ድረስ ምን ይላል አለ? ይዘጋል፣ ይዘጋል። የእምነት መንፈስ ያገኘን። አሜን። ተአምራትን ለመቀበል እምነት ወሳኝ ነው። ድንጋይ የሆነው ነገር ዞር ማለት አለበት። አንዳንድ ጊዜ በቃ በየዋህነት እኮ የሆነ እግዚአብሔር ቃል ሲናገር አሜን ይሁንልኝ ብለን እኮ መውሰድ እኮ ምን አይነት መባረክ መሰላችሁ? ይገባችኋል? አንዳንድ ጊዜ እግዚአብሔር እኮ አስረግጦም እየነገረን አናምንም፣ በመገለጥ እየነገረን አናምንም። ግን simple faith ይኖረን። Simple faith ማለት በቃ ሲሰበክ ከቃል ውስጥ እግዚአብሔር ዛሬ ተናገረኝ፣ ሃሌሉያ፣ ይሄ ቃል የኔ ነው ብሎ መውሰድ። አሜን ይሁንልን። ሶስተኛው ቃል ነው የወጣው። የመጀመሪያው ጌታ የሚገኝበት presence ነው። ሁለተኛው የሰው ዝግጁነት ነው። ሶስተኛው የእግዚአብሔር ቃል አዋጅ ነው። ጌታ ኢየሱስ ክርስቶስ ቃል አወጣ። ምን የሚል ቃል አወጣ? አልዓዛር ሆይ ወደ ውጪ ና ብሎ ጮኸ ይላል። አልዓዛር ሆይ ወደ ውጪ ና ና። ዛሬ የሞተ ነገር እንዲነሳ መናገር ትፈልጋላችሁ? ትፈልጋላችሁ? ያመነ አንድ ሰው አለ? መናገር እፈልጋለሁ የሚል ሃሌሉያ፣ አዋጅ የሚያውጅ ሰው አለ? ሕዝቅኤል ምዕራፍ 37 ላይ ሕዝቅኤልን ይዞት ሄደ ይላል አይደል? የእግዚአብሔር መንፈስ ወደ ሸለቆ ውስጥ የሞቱ ሰዎች አይደለም ያሉት፣ የደረቁ አጥንቶች። ኢየሱስማ የመጣው የሞተ ሬሳው ያለው ቦታ ላይ ነው። ሕዝቅኤል የሄደው ምን ላይ ነው ነው የሚለው? የደረቁ አጥንቶች ማለት ከሞቱ ረጅም ጊዜ ያስቆጠሩ ማለት ነው። ሽታቸው አልቋል፣ ስጋቸው አልቋል፣ ቆዳቸው አልቋል። ጅማት የሚባል ነገር የለም። ያለው አጥንት ብቻ፣ ሌላ ምንም ነገር የሌለ። ስለዚህ እግዚአብሔር ምን አለው? እነዚህ የምታያቸው አጥንቶች በሕይወት ሊኖሩ ይችላሉን ብሎ ሲለው አስተዋይ አይደለ? ሕዝቅኤል ምን አለ? ጌታ ሆይ እኔ አላውቅም፣ አንተ ታውቃለህ አለው። ጌታ እንደዚህ አለው፣ የሰው ልጅ ሆይ በደረቁት አጥንቶች ላይ ትንቢትን ተናገርባቸው። ወገኖቼ አንዳንድ ጊዜ በሞተው ነገር ላይ ምንድን ነው የምንናገረው? ምንድን ነው የምንናገረው? ህይወትን መናገር ዛሬ ይሁንልን። ሃሌሉያ። አያችሁ፣ አንዳንድ ጊዜ ነገሮች በቃ መስመር ሲስቱ የምንናገረው አዋጅ matter ያደርጋል። ለነገሮቻችን matter ያደርጋል። አንዳንድ ጊዜ ውድቀትን ነው የበለጠ ነገሩን ወደ ሞት የሚወስድ፣ ወደ ጥፋት የሚወስድ፣ ወደ መቃብር የሚወስድ አዋጅ ነው የምናውጀው። ብዙ ጊዜ እኔ ለሰዎች ለመጸለይ ስፈልግ በተለይ seriously የታመሙ ሰዎች ምንድነው ማምነው፣ ሰዎች እምነታቸው የተነሳ እንዲሆን ገብቷችኋል አይደል? አሁን ለምሳሌ ሞትን እየፈለገ በቃ ለመሞት እየተዘጋጀ ያለ ሰው ብትጸልዩለት ምንም ትርጉም፣ እያወጀ ላለው ሰው ብትጸልዩለት ምንም ትርጉም የለው። ነገር ግን ህይወትን ለሚያምንና ለሚያውጅ ሰው ግን agree ካረጋችሁ የእግዚአብሔር እሳት ያልፋል። አሜን። ስለዚህ ምን ልላችሁ ነው? አዋጅ እንድንናገር እግዚአብሔር ቃሉን በአንደበታችን ላይ ያስቀምጧል። የምንናገረው ነገር በህይወታችን ላይ ይሰራል፣ ይሰራል። የምታውጁት አዋጅ ይሆናል። ሞትን ከማወጅ፣ ውድቀትን ከማወጅ፣ ጥፋትን ከማወጅ፣ መፍረስን ከማወጅ ህይወትን ማወጅ፣ መነሳትን ማወጅ፣ ሃሌሉያ፣ ክብርን ማወጅ፣ መሻገርን ማወጅ በኢየሱስ ስም ይሁንልን። የሰው ልጅ ሆይ ትንቢት ተናገር፣ የሰው ልጅም ትንቢት ተናገረ ይላል ሕዝቅኤል። ምን ብሎ ተናገረ? እናንተ አጥንቶች እኮ በህይወት ሁኑ፣ በህይወት ኑሩ። የማይመስል ነገር ነው ግን መናገር። አንዳንዴ በማይመስለው ጉዳያችሁ ላይ የእግዚአብሔርን ቃል በመንፈስ ተናገሩበት። እየጠፋ ያለ፣ እየወደቀ ያለ፣ በፍጹም ተስፋ የሌለው የሚመስለው ነገር ላይ እግዚአብሔር ይችላል የሚል አዋጅ ማወጅ ጀምሩ። እግዚአብሔር ተአምራትን ያደርጋል። ሃሌሉያ። አትተባበሩ ከአጋንንት ድምፅ ጋር። አንዳንዴ ሰይጣን የሚሰጣችሁን አታስተጋቡበት ነገሩ ላይ የእግዚአብሔርን ቃል አውጁ። በህይወት ይነሳል፣ ይነሳል። ኢየሱስ ጌታ ነው። ይነሳል። ስለዚህ ትንቢታዊ አዋጅ ኢየሱስ ክርስቶስ እንደዚህ ያለ ነው የሚለው፣ የማይመስል ይመስላል፣ ነገር ግን አልዓዛር ሆይ ወደ ውጪ ና። የሞተ ሰው ይጠራል እንዴ? ነገር ግን ኢየሱስ የሚናገረውን ያውቃል። የሚናገረው ድምፅ አልዓዛርን እንደሚቀሰቅሰው ያውቃል። ኧረ ጌታ ይመስገን። አልዓዛር ሆይ ና ብሎ ጮኸ ይላል። አልዓዛርም እየዘለለ ከመቃብር ወጣ። ሁኔታው የሚያስፈራ ነው የሚመስለው። አንድ ሞቶ የተቀበረ ሰው፣ የተገነዘ ሰው እየዘለለ ከመቃብር ሲወጣ ስትመለከቱት እንዲሁም ህዝቡ አለመሮጡ ያስፈራል አይደል እንዴ? የእግዚአብሔር ቃል የማይቀሰቅሰው ነገር የለም። የእግዚአብሔር ቃል የማይቀሰቅሰው የሞተ የሚባል ነገር የለም። አዋጅ አውጁበት፣ ይነሳል። ሃሌሉያ! ይነሳል፣ ይነሳል። አሁን እንደዚህ ስላችሁ ዝም ብዬ እናንተ እንደው የማይሆንን ነገር እንደሚሆን እንድታስቡ አይደለም። እግዚአብሔር በህይወታችን በእኔም ህይወት በቤቴም ውስጥ ያደረገው ነገር ስላለ ነው። እግዚአብሔር የሞተ ነገርን ሲቀሰቅስ አይቻልም። ሞቶ ያለ ነገር በህይወት ሲመለስ አይቻልም። ኢየሱስ ጌታ ነው። አሜን አሜን። የሞተ ትንፋሹ የተቋረጠን ነገር ጌታ በህይወት ሲመልስ አይቻልም። አይቻልም የተባለውን በዶክተሮች ከዚህ በኋላ ይሄ ተስፋ የለውም የተባለውን ነገር ጌታ እንደገና ወደ ህይወት ሲያመጣ አይቻልም። ብታምኑ ዛሬ እግዚአብሔር የሞተ ነገራችሁን ይቀሰቅሰዋል። አንድ የሚያምን ሰው ካለ፣ አንድ የሚያምን ሰው ካለ ትንሣኤ ይሆናል። የመጨረሻውን ልናገርና ከዛ በኋላ ወደሚቀጥለው ፕሮግራም እንሄዳለን። አራተኛው ደረጃ የተአምራት ደረጃ ምንድነው? ተአምራቱን ሙሉ ማድረግ ነው። ፍቱትና ይሂድ አለ ኢየሱስ። ተአምራቱ ሙሉ እንዲሆን መፈታት ያስፈልጋል። አያችሁ፣ የተጠመጠመበት የተቀመጠበት እላዩ ላይ ያለው ያ ድሪቶ የሆነውን ነገር ምን በሉ አለ? ፍቱ፣ ከላዩ ላይ አንሱ። ሃሌሉያ። ምክንያቱም ይሄ ሰውዬ እንደዛው እንደተገነዘው ሆኖ ወደ ነበረበት ነገር መመለስ አይችልም። አይኑ ተሸፍኗል።
እጁ ታስሯል፣ እግሮቹ ተይዘዋል፣ እየዘለለ ነው እየመጣ ያለው። የዚህ ሰው healing perfect እንዲሆን ካስፈለገ እላዩ ላይ ያለ ትብታብ በሙሉ ምን መሆን መቻል አለበት? መውለቅ አለበት። ለዚህ ነው ስለ deliverance የምናስተምረው። አያችሁ፣ ሰዎች በክርስቶስ ሕይወትን ካገኙ በኋላ የታሰሩባቸው ነገሮች ሙሉ ለሙሉ ከሕይወታቸው ላይ ተቆርጠው መውደቅ አለባቸው። ወደ ታየላቸው የክብር level እስከሚደርሱ ድረስ በላያቸው ላይ ያለውን አላራምድ ያላቸውን፣ አላስኬድ ያላቸውን፣ እንዳያስቡ አእምሯቸውን የተቆጣጠረውን ነገር እየቆራረጥን በእግዚአብሔር ቃል ነፃ እናወጣለን። ሲአሜን። አያችሁ፣ በተስፋ መቁረጥ የታሰረ፣ በፍርሃት የታሰረ፣ በጭንገፋ የታሰረ፣ ነገር ግን ህይወት ያገኘ፣ ወደ church የመጣ፣ በህይወቱ ዙሪያ ግን ገና ያልተላቀቀው ነገር ያለን ሰው ኢየሱስ እንደዚህ ይላል፣ አገልጋዮች ፍቱትና ምን ይበል? ይሂድ። አላራምድ ያለ ነገር ሊኖር ይችላል። Born again ሆነሃል? አዎ ሆነሃል። ነገር ግን መራመድ ችለሃል ሆይ? ራስህን ችለህ መራመድ ትችላለህ ሆይ? እጅህን ማንቀሳቀስ ትችላለህ ሆይ? መስራት ትችላለህ ሆይ? ያልታሰረ ነገር ሃሌሉያ አለ ወይ? የታሰረ ነገር ካለ መፈታት ያስፈልጋል። አርነት በሉ እስኪ፣ መፈታት በሉ። መፈታት ያስፈልጋል። አያችሁ፣ ሰው በእግዚአብሔር ቃል born again ስለሆነ፣ ከመቃብር ስለወጣ ሁሉም ነገር አልቋል ማለት አይደለም። ወደ ሙሉ ወደ ሆነው መፈታት እስኪደርስ ድረስ በላዩ ላይ ያለ የታሰረ ነገር መቆራረጥና መበጣጠስ። ለዚህ ነው ኢየሱስ ክርስቶስ እሱ አይደለም የፈታው። እዛ ጋር ያሉትን አገልጋዮች ፍቱት፣ ፍቱት፣ እጁ አይሰራም፣ ፍቱት፣ እጁ ተይዟል፣ እግሩ ተይዟል፣ አይኑ ተሸፍኗል፣ ሰውነቱ ተተብትቧል። የተተበተበ፣ የተያዘ፣ በዘመድ የተሰራ፣ በቤተሰብ የተሰራ፣ በገናዦች የተሰራ፣ በአያት የተሰራ፣ በቅድመ አያት የተሰራ ድግምት ቢሆን፣ መተት ቢሆን፣ ማንኛውም ancestral spirit ቢሆን ከላዩ ላይ ፍቱት፣ ቁረጡለት። ዛሬ በኢየሱስ ስም ከህይወታችን የተበጠሰ ይሁን። እስኪ አሜን በሉ። ይፈታ፣ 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 ይበጣጠስ። አሜን። ምክንያቱም ይኸውላችሁ ምድር በክፉ ተይዟል። ብዙ ሰው በጣም proud መሆን ይፈልጋል። እኔ በፍጹም ሰይጣን እኔ ጋር የለም ምናምን። ይሄ proud ነው። እንደዚህ አይነት ሰው እንደዛ ኦፕ እንዳለ ይሄዳል። ከዛ ይልቅ በትህትና አልዓዛር የሚያክል የከበረ የኢየሱስ ወዳጅ ታስሮ ከነበረ የታሰረው ነገር መፈታት ካስፈለገው እኛማ ያስፈልገናል። የታሰረ ነገር የለኝም ያለ ሰው መብቱ ነው። እኔ ግን ሁልጊዜ በእግዚአብሔር ፊት መፈታትን እጠይቃለሁኝ። የሚገርማችሁ ነገር በቤቴ ተንበርክኬ እንደ ልብ የማይሄድ ነገር ካለኝ፣ እግዚአብሔር እንደ ልብ መራመድ ያልቻልኩበት ጉዳይ አለ። I need deliverance በዚህ ጉዳይ ላይ። አፍሪካ ታስሯል። አበሻ ታስሯል። እንዳልታሰረን act እናደርጋለን። ምንም እንደው እንደሞላልን ኑሮአችን የታሰረ ሆኖ፣ ህይወታችን የታሰረ ሆኖ፣ ነገራችን የታሰረ ሆኖ፣ እንደ ልብ መሄድ የማንችልባቸው፣ እጆቻችንን እንደ ልብ መዘርጋት መስራት ያልቻልንበት ብዙ ጉዳይ እያለ በ proud ውስጥ ነው ያለነው፣ በኩራት ውስጥ ነው ያለነው። እግዚአብሔር ከኩራት ያውጣን። እስኪ አሜን በሉ። ትህትና እኮ ቆንጆ ነው። ነገርኳችሁ እኮ ትህትና በጣም ጥሩ ነው። እኔ እንዲያውም delivered የሚሆን ሰው ምን አይነት የተባረከ ነው ብዬ እንደምል፣ እኔ ምን አይነት ሰው ያስቀናሃል ካላችሁኝ፣ አንደኛ delivered የሚሆን ሰው፣ እግዚአብሔር የሚፈታው፣ አቤት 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 አቤት፣ የእግዚአብሔር ምሕረት የደረሰለት ሰው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር የደህንነት አምላክ ነው ይላል። ምን ማለት ነው ደህንነት አምላክ? He is a God of deliverance። እግዚአብሔር ነፃ የሚያወጣ አምላክ ነው። ከጉዳት ነፃ የሚያወጣ፣ ከስብራት ነፃ የሚያወጣ፣ ከመወጋት ነፃ የሚያወጣ፣ ከጨለማ ነፃ የሚያወጣ፣ ከልዩ ልዩ እግርና እስርን እጅን ተብትቦ ከያዘ የዘር መንፈስ ነፃ የሚያወጣ የደህንነት አምላክ ነው። የደህንነት አምላክ ከሞት እንኳን መውጣት በሱ ነው ይላል ዳዊት። ዳዊት እኮ ራሱ እኮ ተከበብኩኝ ይልሃል እንዴ፣ እግሬ ተያዘ ይላል። ወደ ጥልቅ ጉድጓድ ልገባ ደረስኩኝ ይላል። ረግረግ ላይ ቆምኩኝ ይላል። አምላኬ ሆይ አድነኝ፣ deliver አድርገኝ ብሎ ይጮሃል።
እግዚአብሔር መጣ፣ አዳነኝ፣ deliver አረገኝ፣ አወጣኝ። ንጉሱ አዎ፣ ዘማሪው አዎ፣ የታሰረ ነበር አዎ፣ ተከቦ ነበር አዎ፣ ተከቦ ነበረ። የእግዚአብሔርን እርዳታ ሲጠይቅ እግዚአብሔር ፈታው፣ ነፃ ወጣው። ሲያሜን በሉ ባካችሁ። Soft የሆነ ልብ ያለው እንደው ትውልድን እግዚአብሔር ያብዛልን። ልስልስ ያለ ልብ፣ ልስልስ ለእግዚአብሔር መንፈስ የሚመች፣ መንፈስ ቅዱስ ሲሰራ በቃ ራሱን በደንብ አድርጎ እሺ እኔም አለው ready ነኝ የሚል። ኢየሱስ ጌታ ነው። አልዓዛር ተተብትቦ ወጣ ከመቃብር። ይሄን ቃል ሁሌ ሳስብ ሰዎች ሲድኑ ታስረው እንደሚድኑ ነው የሚሰማኝ። የሆነ ያልተፈታ ነገር፣ መፈታት ያለበት ነገር እንዳለ። ህይወት ማግኘት ማለት አእምሯችን ሙሉ ለሙሉ ድኗል ማለት፣ አእምሯችን still የዓለምን ኮተት ተሸክሞ ሊመጣ ይችላል። ሙሉ ለሙሉ ያልተላቀቀ ነገር። ለዚህ ነው church ውስጥ እኮ የዳነ ሰውዬ ምንም የሚፈታ ነገር ከሌለው ተደባዳቢ ነው የሚሆነው። ለምን? የታሰረ ነገር አለ። ገብቶሃል? በካራቴ ነው የሚመታው። አያችሁ፣ እግዚአብሔር heal ማድረግ ይፈልጋል። አእምሯችንን መፍታት ይፈልጋል። ነገራችንን መፍታት፣ እጃችንን እንዲፈታ ያስፈልጋል። የክብር መንፈስ ዛሬ አንድ ሰው ይፈታል። በጌታ በኢየሱስ ስም አንድ ሰው ይፈታል። ላመነ ሰው መፈታት ይሆናል። እና ሁልጊዜ ይህን እንድታስቡ እፈልጋለሁ። እግዚአብሔር የደህንነት አምላክ ነው። እግዚአብሔር የ deliverance አምላክ ነው። እግዚአብሔር ነፃ የሚያወጣ አምላክ ነው። ከበባ ሲመጣ እግዚአብሔር ነፃ ያወጣል። ጨለማ ሲመጣ እግዚአብሔር ነፃ ያወጣል። አንዳንድ ጊዜ ከአእምሯችን ከሀሳባችን በላይ ልንቆጣጠረው የማንችላቸው መንፈሳዊ warfare ያጋጥሙናል። We need deliverance። ከዛ ሁኔታ ከዛ situation የሚያወጣ የእግዚአብሔር ኃይል ያስፈልጋል፣ ያስፈልጋል። ቆይቷል። አንድ ጊዜ እኔና ርቾ ስንጸልይ ነበርና ከሆነ ነገር ለመውጣት በጣም struggle እናደርግ ነበር። ሳንዲያጎ እያለ ነው። I don't know መቼ እንደሆነ፣ church plant ከማድረጋችን በፊት ይመስልና struggle እናደርጋለን እና ጌታን ምህረት እየጠየቅን ነበር እግዚአብሔር እንዲያወጣ ከዚህ ሁኔታ። በኋላ ላይ እየጸለይን ራእይ አየሁ። ምንድን ነው የማየው ራእይ? እንደዚህ በአይን ሲታይ መጨረሻ የሌለው የጠላት ጦር ነው የማየው፣ የጠላት ሰራዊት፣ እና fight አደርጋለሁኝ እና የማደርገው ከፊት ካለው አንዱ ጋር ነው። እሱን ስጥለው ሌላ አለ እና ልክ እንደዚህ ቀና ብዬ ስመለከት የሚያልቅ አይነት አይደለም። ገብቷችኋል አይደለ? ተመልከቱ። አንዳንድ ሰው እየመታችሁ፣ አንዳንድ ሰው እየመታችሁ ለማለፍ መሞከር breakthrough የሚያመጣ አይነት አይደለም። ነገር ግን የሚገርማችሁ ነገር እዛው ራእይ ውስጥ የምመለከተው ነገር ምንድን ነው? የእግዚአብሔር መንፈስ በኃይል ከዛ situation ውስጥ ሲያወጣንና በአየር በከፍታ ሲያሳልፈን አየሁኝ። ያ deliverance ይባላል። ሃሌሉያ። ተዋግተህ ደብድበህ ደብድበህ የማትችለው ነገር አለ። Deliverance የሚያስፈልግ እግዚአብሔር መለኮታዊ እጁን ከሰማይ ይልካል። በአንተ ችሎታ፣ በአንተ እውቀት፣ በአንተ ጸሎት አንዳንዱ deliverance ሲመጣ ግን ከዛ ሰፈር ያወጣህና በከፍታ ያስኬድሃል። ሲያሜን በሉ። ያ ነው deliverance ማለት። ሰው ማድረግ ይችላል፣ አቅም የለውም። ማድረግ ይፈልጋል፣ ጉልበቱ ደካማ ነው። ነገር ግን የእግዚአብሔር ችሎታ ከሰማይ ሲመጣ situation ኑ ይቀየራል። አዲስ ነገር ይሁን ዛሬ፣ አዲስ ነገር ይሁን። አንድ ሰው የሚፈልግ ሰው አለ። ትግል የሆነ ነገር ዛሬ ያብቃ። የተገነዘ ነገር ዛሬ ከእናንተ ላይ ይውደቅ፣ ተቆርጦ ይውደቅ በጌታ በኢየሱስ ስም። እግራቸው የታሰረበት፣ እጃቸው የታሰረበት፣ ዓይናቸው የተሸፈነበት፣ የተጋረደበት ነገር ዛሬ በመንፈስ ቅዱስ እሳት በኢየሱስ ስም ጥምጣሙ ከእናንተ ላይ ይውደቅ።